በምዕራብ ሸዋ ዞን ኤጀርሳ ወረዳ ለ4 ዓመታት በመስኖ ማልማት ስራ ተሰማርቷል። ወጣት አበራ ውበቱ ከመስኖ ልማት ዓመታዊ 100 ሺህ ያህል ገቢ ቢኖረኝም በገበያ ትስስር፣ ምርጥ ዘርና ማዳበሪያ አቅርቦት ችግር እንደምፈልገው እንዳላድግ ፈተናዎቼ ናቸው ይላል።
2006 ጀመረ።
በ2006 ዓ.ም ነው ስራውን የጀመርነው። በየአመቱ የማገኘው ገቢም 100,000 ብር ይሆናል። ነገር ግን በጸረ ተባይ ኬሚካል አቅርቦት ዙሪያ ጊዜ ያለፈበት ነው እየቀረበልን ያለው። በገበያ ትስስርም ረገድ ሰፊ ችግር አለብን።
በዞኑ የመስኖ ልማት ተጠቃሚዎች በመሰረተ ልማት በኩል በሚታየው ችግር ምክንያት አርሶ አደሮቹ መጠቀም የሚገባቸውንም እየተጠቀሙ አይደለም። በመሰረተ ልማት በኩል የሚታየውን ችግር አርሶ አደሩን አሳታፊ በሆነ መልኩ በማቀናጀት ችግሩን ለመፍታት የሚሰራ እንደሆነ የምዕራብ ሸዋ ዞን አስተዳደር አቶ ማሾ ኦላና ገልጸዋል።
Gaafii daandii dhiyeessan kan aanaan godin
በመንገድ ዙሪያ ላነሱት ጥያቄ ወረዳውም ሆነ የዞኑ አስተዳደር በአንድ ንጋት ባይሆንም ምላሽ የሚሰጥበት ጉዳይ ነው። በዚህ አግባብ የዞን ባለሙያዎችም ድጋፍ ልንሰጣቸው ይገባል። ወረዳ ላይ ያሉ ባለሙያዎችም ተወዳዳሪ የመስኖ እርሻ አምራቾችን ሊያግዙ ይገባል።
በምዕራብ ሸዋ ዞን በሚገኙ ሁለት ወረዳዎች የመስኖ ልማት መስክ ጉብኝት ላይ የተገኙት የኦሮሚያ የግብርናና የእንስሳት ሀብት ልማት ቢሮ ኃላፊ አቶ ዳባ ደበሌ ችግሮቹን ለመፍታት ጥረት ይደረጋል ብለዋል።
Waa'een gabaa ilaalchisee waldaadha.
ገበያን በተመለከተ አርሶ አደሩ በማህበር መደራጀት ይገባዋል። በገበያው መሀል እየገቡ አርሶ አደሩንና ተጠቃሚው መሀል ያለውን ክፍተት ለመሙላት የምንሰራበት አግባብም ይኖራል። በጸረ ተባይ አቅርቦቱና በምርጥ ዘር በኩል ያለው እጥረትም በተመሳሳይ መፍትሄ ሊፈታ ይገባል።
በዘመናዊ የመስኖ እርሻ ልማት በምዕራብ ሸዋ ዞን 14 ሚሊዮን ኩንታል ለመሰብሰብ ታቅዶ 7.7 ሚሊዮን ኩንታል ያህል መሰብሰቡን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ ያሳያል።